ዛሬ ቀኑ ልዩ ነው። ልዩ ከሚያደርጉት ጉዳዮች አንዱ የሀገራችን ሕዝቦች የላብ የደም አሻራ ያረፈበት፣ የረጅም ጊዜ ቁጭት ትጋት ውጤት፣ የተስፋ፣ የአንድነት፣ የይቻላል ምልክት፣ የአርቆ አሳቢና ተግባሪ መሪዎች ውጤት የሆነውና የህዳሴው ግድብ ምርቃት ዕለት በመሆኑ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። አዲሱን የከንቲባ ጽሕፈት ቤት ቢሮዎች ግንባታ ተጠናቆ ለማስመረቅና ሌሎች ልማቶችን ለማስጀመር እና እነዚህን ስራዎች ሰብሰብ ብለን ለማስመረቅና ለማስቀጠል ለከተማችን ትልቅ ምዕራፍ የሚከፍትልን፣ ትልቅ እድልም የሚያመጣልን ነው። ከተማችሁ እንደምታውቁት በፈጣን እድገት ውስጥ ናት። እድገቷን የገቱ የመሰረተ ልማት ጥያቄዎችም በተፈቱበት ምዕራፍ ውስጥ ነው ያለነው። በቅርብ ጊዜ በትልቁ የውሃ ችግር ነበረ። ይህን የውሃ ችግር ፈተን ማስመረቅ የቻልንበት ነው። ለረጅም ዓመታት እያመረትን ነው። ይህ ምርት የሚወጣበት መንገድ የለንም። ከተማዋ ካላት እድሜ አንጻር እድገት እንዳይኖራት ያቀጨጨው መንገድ ነው ብላችሁ ስታነሱ ነበረ። ይሄ መንገድ ምላሽ ያገኘበት ነው። በሌላ በኩል ለዞናችንም ለአጠቃላይ ለሀገርም ከፍተኛ ሚና ያለው የካሊድ ዲጆ ፕሮጀክት ተቋርጦ የነበረ እንደሆነ ታውቃላችሁ። በየጊዜው ጥያቄ ይነሳ ነበር። ይህ ጥያቄ ተመልሶ በፍጥነት ሊሰራ የሚችል ለትልቅ ኮንትራክተር ተሰጥቶበት ለዚህ ቅድመ ክፍያ ተፈጽሞ ወደ ስራ ሊገባ በሚችልበት ምዕራፍ ላይ በደረስንበት፣ እንዲሁም የኢንዱስትሪ እድገቱ እንዲፋጠን በዞናችን የኃይል አቅርቦት ችግር ነበረ። ይህ የኃይል አቅርቦት ችግር ተፈቷል። ይሄ የወራቤን መስመር ለብቻው በማውጣት ወረዳዎች የኃይል አቅርቦት መቆራረጥ እንዳይገጥማቸውም ይህ ስራ ተጠናቆ ለዚህ የበቃንበትና ከተማዋ በረጅም ጊዜ ትፈልገው የነበረውን እድገት ለማምጣት እንግዲህ በጋፋት ተራራ ስር ሆነን የገዘፉ የመልማት ፍላጎታችሁን እውንን በማድረግ ቀጣይ ከተማዋ በኢንዱስትሪ፣ በንግድ፣ በኢንቨስትመንት፣ በአጠቃላይ በቱሪዝም መስህብ ልቃ ዜጎቿ ተጠቃሚ የሚሆኑበት ትልቅ እድል በሚፈጥር ምዕራፍ ነውና በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም ስራ ወዳድ ናችሁ። በጣም ምናቀው በማህበራዊ ዘርፍ የህብረተሰብ ትስስርን በትልቁ ማህበራዊ ካፒታል ከምንለው ትልቅ አቅም ያለው ማህበረሰብ ውስጥ ነን። ለዞኑ መመስረትም መነሻ የሆነ አካባቢ ነው። ይህ በቁርጠኝነት ለሚሰሩ የህብረተሰብ ክፍሎች በተከታታይነት ላለው ድጋፍና ለዚህ ምዕራፍ ለደረሳችሁ አካላት እንኳን ደሳችሁ፣ እንኳን ደስ አለን። ባለፈው ዓመት እንደ ዞን ያለንን ውስን ሀብት በመቆጠብና ውጤታማ በማድረግ ህብረተሰብ የሚያነሳቸውን ጥያቄዎች ለመፍታት የተለያዩ ፕሮጀክቶች ቀርጸን ስንሰራ ቆይተናል። በተለይ የጠቅላይ ሚኒስትራችን የዶክተር አብይ መልእክት የነበረው አንዱ ሁሉም አመራሮች ከስልጠና ስትመለሱ በአንድ ወረዳ፣ በአንድ ከተማ አንድ ፕሮጀክት እውን በማድረግ ህብረተሰባችሁን ተጠቃሚ አድርጉ የሚል መልእክት ወርዶ ነበር። ይህን መነሻ በማድረግ በዞን ደረጃ 28 ፕሮጀክቶች ጀምረን 20 ፕሮጀክቶችን በ1.5 ቢሊዮን ብር ለመስራት አቅደን ከመንግስት 450 ሚሊዮን በጨረሱና በህብረተሰብ መዋጮ 345 ሚሊዮን ብር ወጪ በማድረግ ከ28ቱ ፕሮጀክቶች 20ውን በማስመረቅ ስምንቱ በሂደት ላይ ናቸውና እንዲሁ የዳሎቻ ፕሮጀክትም የመንገድ ዳር ማብራቱም የተጀመረውን ፕሮጀክት የከንቲባ ህንፃውን የማጠናቀቅና የወንዝ ዳር የፓርካችሁም የዚህ አካል ነውና በድጋሚ እንኳን ደስ አላችሁ።
በላቶሽ ቆመርታን ዜግነተሽ ቶኝታት